ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሌላ ዜና፣ በአማራ ክልል ሰላም ለማምጣትና በተለይም የፌዴራል መንግስቱ የአማራ ክልል መንግስትና የፋኖ ኃይሎች ወደ ድርድር እንዲመጡ ለማስቻል የድርድር አመቻች ሆኖ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናል የቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ደህና ነኝ አልሐምዱሊላህ። እኔ ድምጤ ምን እንደሚበላው አላውቅም ወገኖች፣ ወላሂ እንግዲህ ድምጥ ጨምሬው እንደምታዩት ድምጥ ጨምሬ ነው የማወራው ማለት ነው። ግን ማን መካን ድምጤ አይሰማም መሆኑ ነው። ሄደ ወደዛ እህል አልበላሁም እንዴ? ያለ በልቼ ነበረ፣ ግን ይቅርታ ይደክመኛል። ለማንኛውም ወገኖቼ ሰላም ሰላም፣ ሁላችሁንም ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞቼ፣ እንዲሁም ክርስቲያን እህቶቼ ወንድሞቼ ሰላም ብያለሁኝ። እስቲ በ like በ share በ subscribe ገባ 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 በሉና ያው ሞቅ ደመቅ አድርጉኝ። እንግዲህ ሻይ አታብዥ በሉ። ለማንኛውም ሻይ እየሰራሁ ነው ላጠጣችሁ። ይህን ይመስላል እና በተረፈ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁልኝ? እንግዲህ ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ሁላችሁንም። የአላህ እዝነት ምሕረት አይለያችሁ እላለሁኝ ወገኖችዬ። ያው እንግዲህ ዛሬ ደግሞ በምን ይሆን የመጣሁት? መቼም ተንኮለኛ ሆኛለሁ በአሁን ዘመን ነው አልሆንኩም። ኧረ እኔ አልሆንም እናቴ። ኦ ኦ እኔ ሀገሬን ሰላም ያርግልኝ፣ ቢላ ሀገሬን ሰላም ያርግልኝ፣ ጤና ያርግልኝ፣ ቤተሰቤን ሰላም አላህ ያርግልኝ። በዓለም ዳርቻ ላይ ደግሞ የተዘረጋውን ሙስሊም ሁሉንም አላህ ስብሓን ወተዓላ ሰላም ያዘንብበት ነው የምለው እንግዲህ። እና ወገኖችዬ የመጀመሪያው እንደሰማችሁት ያው እንዳዳመጣችሁት እንግዲህ ያው የሚባለው እንደሚባለው እንደሚባለው እኔ ወይ ንክች ወይ ፍንክች እኔ አይደለሁም እንዴ። እኔ ምን አገባኝ? አብይን ተቆጡት፣ ልቅ አብይን ተቆጡት፣ አብይን ትትቆጡት ያው ይስተካከላል ነገር አለ ብዬ አስባለሁ። ለማንኛውም ማለት ነው። እና ወገኖችዬ ያው የአብይ የሆናችሁ ሰዎች ወሎዮች እንኳን ያው አንድ የሆነ ሴት ብቻ ነው የኔ እናትዬ አለ ሰላም ነህ ብላት ይቼ ልጅ ተወልዶሻል እማዬ። ያው ባይወለድሽም ግን ያገርሽ ሰው ነው። ማን መካን ግን እህቴ ወለ እናቴ ወለ አክስቴ ወለ ቅማቴ ልበልሽ በቃ በፈለግሽው ጠራሁሽ። እንግዲህ ኸላስ የኔ እናት እናቴ ነው መከኝ ይቅርታሽን እና ግን ለማንኛውም ተይ እንደዚህ ተመሆን ያውት ያላማረት ይበሉት ያቀራል ብሏል። ገባሽ? የሀገርሽ ህዝብ ነው የሚጨፈጨፈው። በሱ ግን አልሽው አላልሽው እኛ ማይህመና ምንም አይመስለንም። ያው አማራ እኔ አማራ ጠል ነው ደግሞ እንግዲህ ስጋነት እንዲያለሽ አላውቅም። ያ ሰውዬ ተናግሯል። ይቺ ሴትዮ አለህ ብላ ያለቀሰች ሴትዮ ይቺ የሀይቅ ሴትዮ እንግዲህ ወይ ሸግጠውባት ነው ወይንም ወስድሻለሁ ብሏት ነው ብሏል። እና ይሄን ይመስላል። ለማንኛውም ወገኖችዬ ያው እንደሰማችሁት እንደምታዩት ወደፊትም ትሰሙታላችሁ። እንግዲህ አገራችንን አላህ ሱብሃነሁ ወተዓላ ሰላሙን አላህ ያዝንብልን ነው የምለው በጧትም በማታም ይሄ ነው እንግዲህ ሌላ ነገር አልልም ማለት ነው። እንዴት ተለመደው በቃ እንዴት ተለመደው። እኔ አገሬ ሰላም ተሆነ ሌላው ዋ በከንቱ። የሚሞትባቸው ቤተሰቦች፣ ዘመዶች፣ አዝማዶች ምን ይሆኑ? ጠይብ እኛ እንደዚህ እዚህ በጥራር ብለን እንደዚህ እያወራን እነሱ ምን ይሆኑ? ጠይብ ምን ይሆኑ? እስቲ በራሳችሁ ማለት ነው።
እና ይህን ይመስላል ወገኖች። እስቲ በ like በ share በ subscribe ገባ ገባ በሉ። ያው እንግዲህ አበረታቱን እላለሁኝ። ያው እንደግ እንተዲያደግ ነው። እኔ ሌላ ነገር አልላችሁ። እና ለማንኛውም ይሄን ይመስላል። እንዴት ናችሁ? ሰላም ናችሁ እያልኩኝ እንግዲህ እኔ ብቅ እላለሁኝ። ያው የቻልኩትን ያህል እንግዲህ እመጣላችኋለሁ። ታልቻልኩም አልቻልኩም ነው፣ እኔ ጋር ብሎ ነገር የለም። ግን የሚመጣላችሁ ልጆች ለምንድን ነው የማመጡት? ስሸው ነበር ደግሞ አላህ የተቆጣው ሻይ እናቴ። አሁን ኑ ሾርባ ሰሩኝ ደግሞ ለሆዴ፣ የሆዴሽን ነገር አማና አበላኛለች እናቴ። ኢትዮጵያ ደርሼ ተመጣ ወዲህ እናቴ የሆድሽን ነገር አማና አበላኛለች ብዬ አባቴንም አስቄዋለሁ አጁ ላይ ማለት ነው። ቀልድ ነው እንኳን ብዬዋለሁ ማለት ብዬዋለሁ፣ ግን ማን መካን ያኔ ያው የሆዳችሁን ነገር አማና ያው እንግዲህ ያው ሆዳችሁን ታልበላችሁ ምን መላ ይኖራችኋል? ታልበላሽማ የስንጥር እንጨቱ ሾቶ ይሄዳል። ግን ለምንድን ነው እኛ ትንባል ግን ወላሂ በተለይ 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 የመዳም ቅመሞች እስተነ ስማችን የመዳም ቅመሞች ለሆዳችሁ ማታስቡት ለምንድን ነው? አንድ ጥያቄ ጠይቃችሁ ተኔት ይጀመር። ወላሂ ላዚም በቃ ያገኘሁት ዝም ብዬ የሆነ ነገር ከሻይ ጋር በላሁ ስራ፣ የሆነ ነገር ደግሞ አሁንም እንደዛው ያገኘሁትን ወስፋቴን ዘጋሁ ስራ ያሉኝን ለምንድን ነው ብሉ። የተማረና የበላና የተማረ ወርቆ አወርቅም አሉ። የተማራችሁትም ደግሞ ይቅርታ እኛ እንኳን ጀምረን የተውነው የጨረሳችሁትም እንደኛው ፍየል እረኛ ናችሁ። ወንዶችም ሴቶችም ደግሞ ያው ገረር ናችሁ። እንቅጭ እንቅጭ አንተ ነግረኝ ብላችሁ ነው እንጂ ያሴልሽ ዳርዳር አትበሉ። እና ለማንኛውም ወገኖችዬ በዚህ አይነት ነው እንግዲህ ያለሁት። Like like እያደረጋችሁ እስቲ share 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 አድርጉት። እኔ record ስራ ይዤ ነው በመካከል የማወራው። ሲቆረጥ ብቻ ነው ዝም የምለው እንጂ ያው በእጄ ስራ ይዤ ጀዋሉን ቁጭ አረገውና ወሬ አወራለሁ። እየራቅሽው ነው ብለውኛል፣ ግን ያው እኔ አላቅም። ሸቃላ ነኝ እኔ ላድርሰው እንዴ? እያንዳንድሽ ሁልሽም ሸቃላ ነሽ። ምን ውሸትሽ? እኔ ሶፋ ላይ ተቀምጬ ነው። ዝም በሏቸው ወላሂ ሰዎቻቸው ትሄዱ። እኔም አሁን ሰዎች የሉም ሂጄ እዛ ኩርሲ ላይ እየተሽከረከርኩ በቪዲዮ ቢመጣ እሷማ እንዴት አልስራ ነው ያለች። ዘፋኝ እያንዳንድሽ አትሽከርከሪ በሰው ኩርሲ። የ60 ብር የ70 ብር ኩርሲ ብታሽከረከሪ ምንም ፋይዳ የለውም። ቅመም ላይ ብትያወራ አዋጣሻል። አብይ እንኳን አላየሽም እንዴ? ቤተ መንግስት ድንጋይ ትስሮ ትፍ ብሎ ኮምፒውተር እየካየ እያየ ማን ነው በዚህ ጃዝ ያለው፣ ማን ነው በዚህ ጃዝ ያለው ሊል ኮምፒውተር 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 ያይ ነበር። እንግዲህ እኔ አላቅም አላቅም አስገድሎ አያውቅም ማለት ነው። አይ አትንጓጓ አንተ ደግሞ ቆዳ ሰው ቆዳ። እና ለማንኛውም ወገኖች እስቲ like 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 tap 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 እያደረጋችሁ ያው እንግዲህ ቀጣውንም እንድትሰሙት አላህ ሱብሃነሁ ወተዓላ ለሀገራችን ሰላሙን ውርድ ውርርድ ያላህ ያድርግልን። እኔ ሌላ የምላችሁ ነገር የለ። አንተ የአራት ውደቅ የምላችሁ ነገር የለኝም። በቃ ይሄ ነው ትልቁ ነገሬ። ከአለኝ ሁሉ ነገር ይሄን አስቀድማለሁኝ። እኔ ደግሞ ካስቀየምኳችሁ ወገኖች አፍ በሉኝ፣ አፍ ብያለሁኝ። ኦ ኦ ኦ አንተ ታዲያ እኔ ሚስት ብትኖር እኔ ምን አገባኝና ነው ታዲያ? ኦ ኦ ተው።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ጠንክሮ መሀል የአዲስ አበባ በርን ማንኳኳት መጀመሩ ያስደነገጠው የአገዛዙ ተላላኪ ጀነራል አበባው ታደሰም በሸዋ ባሉ አዋጊዎቹ ላይ መዛቱን የተሰማው። ሸዋ ላይ ያለው አመራር ደካማ ነው፣ የጎራ መደበላለቅ አለ፣ ወይ ከኛ ወይ ከነሱ ጋር ተሰለፉ፣ አለበለዚያ በሸዋ አካባቢ የሰራዊቱ አመራሮች ላይ ሽግሽግ እናደርጋለን ሲል ማስጠንቀቁም ነው የተሰማው። የዚህ ሁሉ ንትርክና የጣት መጠቋቆም ምክንያቱ በፋኖ የደረሰባቸው አሳማኝ ሽንፈት ስለመሆኑ እየተነገረ ነው። ወዲያ ከአውደ ውጊያ ጎን ለጎን ፋኖ ራሱን እያደራጀ ሰራዊቱን እያሰለጠነ መሆኑ ሲነገር፣ የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ በ2016 ዓ.ም ለሶስተኛ ዙር ለወራት ሲያሰለጥናቸው የቆዩ እጩ የፋኖ አባላትን አስመርቋል። ስንጥቅ ኮርስ የተሰኘውን ወታደራዊ ስልጠና ሲወስዱ የቆዩ ወጣቶች በተመረቁበት መርሃ ግብር ላይ የተገኙት የብርጌዱ ዋና አዛዥ ሻለቃ መንበሩ ጌታዬ ለእድምተኞች ባስተላለፉት መልእክታቸው እያሰለጠንን፣ እያስመረቅን፣ እያስታጠቅን ወራሪውን እንደመስሰዋለን ብለዋል። ሻለቃ ተፈራ ዳምጤ ከነ አስር አለቃ መዝገቡ ዋለልኝና ከነ አርበኛ ሀብታሙ ሁነኛው እንዲሁም ሌሎች ጓዶቻቸው ጋር ነፍሳቸውን የገበሩበትን ቅዱስ ጦርነት ከጫፍ ለማድረስ እናንተ የዛሬ ተመራቂዎች ወደ ተሰብ ከተፍ ብሏል። ከአዲስ አበባ ከተማ በጥቂት ኪሎ ሜትሮች ርቀት ላይ ያለችው ጫጫ ከተማ በፋኖ ተይዛለች። የአማራ ፋኖ ሸዋ እዝ ምክትል አዛዥ ኢንጂነር ደሳለኝና የነጎድጓድ ክፍለ ጦር ዋና አዛዥ በጋራ የመሩት የሸዋው ነበልባል ጦር አዳሩን ከደብረ ብርሃን 20 ኪሎ ሜትር ወጣ ብላም ከአዲስ አበባ በር አፋፍ ላይ የምትገኘውን ጫጫ ከተማን ተቆጣጥሯል። ይህም በአገዛዙ መንደር ታላቅ ድንጋጤ ፈጥሯል። ባለፉት ቀናቶች ሸዋ የጉድ ሀገር ጠላትን እንክትክቱን እያወጣው ሲሆን ከድሉ በኋላ መች ተነካና ያሸዋል ገና እየተጨፈረ ነው። በተመሳሳይ በምዕራብ ወሎም ነበልባሎቹ ታሪክ ሰርተዋል። ፋኖ ሌሊቱን ታላቅ ጀብዱ የፈጸመ ሲሆን ነበልባሎቹ ገነቴ ላይ የአገዛዙን ወታደራዊ አዛዦች ሳይቀር ድባቅ መጥተዋል። ወታደራዊ ካምፖቹንም በይፋ ተቆጣጥረዋል። እስከ ወዲያኛው የተሸኙት የፖሊስ አባላትም ዛሬ ቀብራቸው ተፈጽሟል። ምዕራብ ወሎ ላይ ነበልባሎቹ ዛሬ ሌሊት በሁለት ቦታዎች ላይ ታላቅ ጀብዱ የፈጸሙ ሲሆን በተለይም ገነቴ ከተማ ላይ በአገዛዙ ላይ ከባድ ጉዳት እንደደረሰ ነው የተገለጸው። ከምሽት 4 ሰዓት እስከ ምሽቱ 7 ሰዓት ድረስ በአገዛዙ ካምፕ ላይ ከ20 ጊዜ በላይ በተፈጸመ የቦምብ ጥቃት በርካታ የፖሊስ አባላት የተገደሉ ሲሆን በዛሬው ዕለትም ስርዓተ ቀብራቸው መፈጸሙን ነው ያገኘነው መረጃ የሚያሳየው። ወዲያ ጎንደር ላይ ደግሞ የጀነራል ተፈራ ማሞን ጥሪ ተከትሎ ሰራዊቱ በየአቅጣጫው እየከዳ ነው። ጎንደር ላይ የአድማ ብተና አባላቱ ሌሊቱን ካምፑን ወና አድርገው ፋኖን መቀላቀላቸውን የተሰማው። ሌሊቱን በተፈጠረው ነገር ግራ የተጋባው የአገዛዙ የአድማ ብተና አዛዥም የተፈጠረውን ማወቅ አልቻልኩም፣ ባዶ ካምፕ ነው ያገኘው ሲል መናገሩ ተሰምቷል። ይህ በእንዲህ እንዳለ ፋኖ ጦርነቱን ከአማራ ክልል በማውጣት 4 ኪሎ ሊከሰት በድል ጎዳና እየተራመደ ባለበት በዚህ ጭንቅ ሰዓት ወዲህ በኦሮሞማው ጀነራሎችና አዋጊዎች መካከል መግባባት ርቋቸው በሽንፈት ሰክረው እርስ በራሳቸው እየተባሉ ነው። አብይ አህመድ ወደ ታች ጀነራሎቹ ላይ ጣቱን ሲቀስር፣ ጀነራሎቹ በአንጻሩ ከስራቸው ያሉ አዋጊዎችን ለዚህ ሁሉ ሽንፈት ተጠያቂ ማድረግ ይዘዋል። የአገዛዙ አዋጊዎች በአንጻሩ ይህንን በዘራቸው ያድርስ ያስባለ ሽንፈት መደበቅ። የፋኖ የ4 ኪሎ ግስጋሴ ጠንክሮ መሀል የአዲስ አበባ በርን ማንኳኳት መጀመሩ አስደነገጠው። የአገዛዙ ተላላኪ ጀነራል አበባው ታደሰም በሸዋ ባሉ አዋጊዎቹ ላይ መዛቱን የተሰማው። ሸዋ ላይ ያለው አመራር ደካማ ነው፣ የጎራ መደበላለቅ አለ፣ ወይ ከኛ ወይ ከነሱ ጋር ተሰለፉ፣ አለበለዚያ በሸዋ አካባቢ የሰራዊቱ አመራሮች ላይ ሽግሽግ እናደርጋለን ሲል ማስጠንቀቁም ነው የተሰማው። የዚህ ሁሉ ንትርክና የጣት መጠቋቆም ምክንያቱ በፋኖ የደረሰባቸው አሳማኝ ሽንፈት ስለመሆኑ እየተነገረ ነው። ወዲያ ከአውደ ውጊያ ጎን ለጎን ፋኖ ራሱን እያደራጀ ሰራዊቱን እያሰለጠነ መሆኑ ሲነገር፣ የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ በ2016 ዓ.ም ለሶስተኛ ዙር ለወራት ሲያሰለጥናቸው የቆዩ እጩ የፋኖ አባላትን አስመርቋል። ስንጥቅ ኮርስ የተሰኘውን ወታደራዊ ስልጠና ሲወስዱ የቆዩ ወጣቶች በተመረቁበት መርሃ ግብር ላይ የተገኙት የብርጌዱ ዋና አዛዥ ሻለቃ መንበሩ ጌታዬ ለእድምተኞች ባስተላለፉት መልእክታቸው እያሰለጠንን፣ እያስመረቅን፣ እያስታጠቅን ወራሪውን እንደመስሰዋለን ብለዋል። ሻለቃ ተፈራ ዳምጤ ከነ አስር አለቃ መዝገቡ ዋለልኝና ከነ አርበኛ ሀብታሙ ሁነኛው እንዲሁም ሌሎች ጓዶቻቸው ጋር ነፍሳቸውን የገበሩበትን ቅዱስ ጦርነት ከጫፍ ለማድረስ እናንተ የዛሬ ተመራቂዎች ወደ አሃዱ ስትቀላቀሉ ስነ ምግባር የተላበሳችሁ ሆናችሁ የተጀመረውን ትግል ጫፍ የማድረስ ሞራላዊ ግዴታ አለባችሁ በማለት ዋና ጦር አዛዡ ሻለቃ መንበሩ ጌታዬ ለተመራቂዎች መልእክት ማስተላለፉ ነው የተነገረው።
የብርጌዱ የህዝብ ግንኙነት መምሪያ ኃላፊ ፋኖ ይበልጣል ወርቄ በመድረኩ ተገኝተው ባስተላለፉት መልእክት ደግሞ ጠላት ባንዋጋውም እንኳን እየፈራረሰ ነው። ሞጣ ከተማ ካምፕ ብቻ ተቀምጦ ከተማዋ ዙሪያ ያሉ ቀበሌዎችን እንኳን ለመቆጣጠር አቅም ስለሌለው ሙሉ በሙሉ ከተሞቹ በእጃችን ይገኛሉ። በቅርቡ ደግሞ ወራሪውን ደምስሰን ከሞጣ ለማስወጣት ትኩረት አድርገን እየሰራ እንገኛለንም ብለዋል። በምረቃ መርሃ ግብሩ ላይ በክብር እንግድነት የተገኙት የተፈራ ዳምጤ ክፍለ ጦር የህዝብ ግንኙነት ኃላፊው መምህር ፋኖ እሱባለው በአምላክ በክፍለ ጦሩ አራቱም ብርጌዶች ይህንን አይነት ስልጠና እንደሚሰጥ ገልጸው እናንተ የዛሬ ተመራቂዎች የአማራ ህዝብ የፍትህ
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።